እንደምን አምሽታችኋል ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። ከዚህ በፊት የነበረው የጌጣጌጥ ማዕድናት ግብይት በመንግስት የዋጋና ደረጃ ተመን እንዲሁም ሌሎች አስፈላጊን መስፈርቶች ተነስተው የንግድ ስርዓቱ በገበያ ብቻ የተመራ እንዲሆን መወሰኑን የማዕድን ሚኒስቴር ገለጸ። ሀገሪቱ በከበሩ ማዕድናት ዘርፍ ግብይት የምታገኘውን ገቢ ከፍ ለማድረግ በከበሩ ማዕድናት ላይ የተለያዩ የፖሊሲ ማሻሻያ ማድረጉን የማዕድን ሚኒስቴር አስታውቋል። ወይንሸት ደጀኔ።
በኢትዮጵያ የሚገኙ የከበሩ ማዕድናትን ኮንትሮባንድ ለማስቀረትና አላስፈላጊ ክልከላዎችና እገዳዎችን በማንሳት የማዕድን ወጪ ንግድን ለማሳደግ የማዕድን ሚኒስቴር የፖሊሲ ማሻሻያ አድርጓል። በዚህም ዙሪያ የማዕድን ሚኒስቴር ከማዕድን ላኪዎች ጋር ውይይት አካሂዷል። ከዚህ በፊት ይደረግ የነበረው ለጌጣጌጥ ማዕድናት በመንግስት የዋጋ ደረጃና ተመን እንዲሁም ሌሎች አላስፈላጊ መስፈርቶች ተነስተው የንግድ ስርዓቱ በገበያ ብቻ እንዲመራ መወሰኑን የማዕድን ሚኒስቴር ኢንጂነር ታከለ ኡማ ገልጸዋል። ማዕድን ላኪዎች በተደራጀ መልኩ ስራቸውን ለመስራት የሚያስችላቸውን አደረጃጀቶች እንዲያመቻቹ የማዕድን ሚኒስትር ኢንጂነር ታከለ ኡማ ገልጸው መንግስት አስፈላጊውን ድጋፍ ያደርጋልን ብለዋል።
በጣም ጠንካራ association form አድርጉ፣ እኛ እንረዳቸዋለን። Whatever it cost የኢንሳውንም የ custom ም አሁን certification በጣም ቆንጆ ነገር ያነሳው መንግስት certify ከሚያደርግ association certify ያደርግ is preferable። ሁለተኛ ዘመኑ ደግሞ የግል ክፍለ ኢኮኖሚ የሚጫወትበት ዘመን ነው እንጂ መንግስት እየገባ አንደኛም አንችልም ብዙም እንትን ነው። ስለዚህ እንደምታደርጉልኝ በጣም ቆንጆ ጠንካራ association form አድርጉ፣ support you። አሁን የምትሏቸውን ነገሮች roll out ታደርጉታላችሁ። ሁለተኛ የኢኮኖሚ ሪፎርማችን በደንብ ማወቅ ያለባችሁ ከዚህ በፊት ክልከላ የበዛበት ነው ታውቃላችሁ። አታድርግ አታድርግ የበዛበት ነው አይደለ? አሁን ደግሞ አድርግ አድርግ የሚበዛበት ስለሆነ ህግና ስርዓት ያስፈልጋል እንደተባለው ትክክል ነው። አሶሲዬሽናችሁ ይሄን ሰርቶ ያምጡ።
በውይይቱ የተሳተፉ የማዕድን ላኪዎችን በዘርፉ የነበሩ ማነቆችን የፖሊሲ ማሻሻያው እንደሚፈታ ጠቁመዋል።
ጥሩ ነው የተደረገው ማሻሻያ በጣም ደስ የሚል ነው። በዚሁ ከቀጠለ ጥሩ ይሆናል። ይሄ ስራውን ያፋጥናል፣ ጥሩ ኤክስፖርት እንድናደርግ ያደርጋል። ይህን ዘርፍ more ለማሳደግ በዚህ ዘርፍ ትኩረት መሰጠት አለበት። አሁን እንደተጀመረው የተሻለ ትኩረት መሰጠት አለበት።
ነው በራሳችን አሁን ኤክስፖርት እንድናደርግ ቅድም ኢንጂነር ሲናገሩት የነበረው በፊት ብዙ መስፈርቶች ነበሩት። እኛ ኤክስፖርት ስናደርግ የምናመጣቸው ማዕድናቶች በማዕድን ሚኒስቴር በኩል ነው። ማዕድን ሚኒስቴር የራሱ መንግስት ተመን አለው። በዛ መሰረት ነበረ ኤክስፖርት የምናደርገው። ያ አሁን ተነስቶልናል።
በ10 ዓመቱ የሀገር በቀል ኢኮኖሚ ማሻሻያ መሪ እቅድ ላይ የማዕድን ዘርፉ ከአምስቱ የእድገት ማዕዘኖች አንዱ መሆኑም ይታወሳል።
ከሰሞኑ በአዲስ አበባና ክልል ከተሞች የተከሰተው የነዳጅ ስርጭት መስተጓጎል ተጠቃሚውን ለእንግልት ዳርጓል። በተለይ ከናፍጣ ጋር በተገናኘ የተፈጠረው እጥረት በኢኮኖሚ አሻጥር የተከሰተ ሰው ሰራሽ እጥረት መሆኑ ተገልጿል። 200 ነዳጅ የጫኑ ቦቴዎች በየአካባቢው ተሸሽገው መገኘታቸውንም የነዳጅና ኢነርጂ ባለስልጣን አስታውቋል። እነዚህ ተሽከርካሪዎች እስከ ትላንት 10 ሰዓት ድረስ አዲስ አበባ እንዲደርሱ ማሳሰቢያ ተሰጥቷቸዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳህረላ አብድላሂ ስልክ መስመር ላይ ይገኛሉ። እንደምን አምሽተዋል ወይዘሮ ሳህረላ?
እንዴት አመሻችሁ?
እንግዲህ ማሳሰቢያ ከተሰጣቸው የነዳጅ ጫኝ ቦቴዎች እስካሁን ምን ያህሉ ተመልሰዋል? ምን ህጋዊ እርምጃ ተወሰደባቸው? እንደው እስካሁን የነዳጅ እጥረቱ እንደቀጠለ ነውና ምን አይነት መፍትሄ ያለው በችግሩ ላይ አጠር አድርገው ማብራሪያ ቢሰጡን።
እሺ፣ አመሰግናለሁ። እንዴት አመሻችሁ? በቅድሚያ ያው እንደሚታወቀው ሰሞኑን በተፈጠረው ወደ 200 የሚሆኑ ቦቴዎች በተለያዩ የሀገራችን ከተሞች በተለይ መተሐራ፣ እንዲሁም ፈንታሌ፣ አዋሽ፣ አጠቃላይ በሞጆም አካባቢ እንዲሁም አዳማም ላይ በተለያየ ምክንያት ተከማችተው የነበሩ አሉ። እንግዲህ እነዚህን በቀደም በ23 እስከ 10 ሰዓት ጊዜ ሰጥተናቸው ነበረ። በዚህ መሰረት 9 ኩባንያዎች ብቻ ናቸው ሪፖርት ያደረጉት። ሌሎቹ ሪፖርት ማድረግ አልቻሉ ማለት ነው። ስለዚህ በዚህ መሰረት ሪፖርት ያላደረጉትን የመጨረሻ ማስጠንቀቂያ ደብዳቤ ዛሬ እንዲደርሳቸው አድርገናል። ይህ ማለት በማስጠንቀቂያ ደብዳቤ ብቻ የሚታለፍ ሳይሆን delay ያደረጉትን ከፍትህ አካላት በኩል የሚወሰድ እርምጃ ለእነሱ መረጃዎችን አደራጅተን ልከናል። ስለዚህ በወንጀል የሚጠየቁበትን ሁኔታ ይፈጠራል ማለት ነው። ሌላው እንግዲህ በክልሎች በተለይ ከሚመጣልን data አኳያ በአሁኑ ሰዓት አንድ መረዳት የቻልነው ነገር ቢኖር ለምሳሌ በአማራ ክልል ሰሞኑን በነበረው ወደ 19 የሚሆኑ በባለፈው ወር ብቻ ጎንደር ላይ ያልገቡ ቦቴዎች እንዳሉ፣ ምዕራብ ጎጃም ላይም እንደዚሁ 7፣ ምስራቅ ጎጃም ላይም 1፣ አዊ ላይም 1፣ ወደ 27 የሚሆኑ በድምሩ ባለፈው ወር ወደ አማራ ክልል ያልሄዱ እንዳለ መረዳት ችለናል። በዚህ ወር ደግሞ ባለፈው 15 ቀን ያለውን ደግሞ track ስናደርግ የክልሎቹ የአማራ ክልል ሪፖርት ብቻ ስለደረሰኝ ነው፣ 50 የሚሆኑ ቦቴዎች ወደ አማራ ክልል በተለያዩ ዞኖች የሚገኙ ነዳጅ ማደያዎች እንዳልሄዱ ነው መረጃ የሚያሳየው። እና ይሄ አሁንም ያለውን የኢኮኖሚ አሻጥር በደንብ ግልጽ አድርጎ የሚያሳይ ስለሆነ ይሄንን አደራጅተን ለፍትህ አካላት በደንብ መረጃዎች ተደራጅተው ቀርቦ እነዚህ ሰዎች በወንጀል የሚጠየቁበት ሁኔታ ይፈጠራል ማለት ነው። ነገር ግን አሁን አዲስ አበባ ላይ ዛሬ ላይ ትናንትና 18 ገብተዋል። ዛሬ ላይ 7 ናፍጣና እንዲሁም 9 የቤንዚን ቦቴዎች ገብተው ተራግፈዋል። ይሄ አሁንም በዘላቂነት ችግሩን ስለማይፈታ አጠቃላይ ግብረ ኃይሉ ከ operational depot ነዳጅ እየተቀዳ በተለይ እጥረቱ ያለባቸው አካባቢዎች በአዲስ አበባ ብቻ ሳይሆን በተለያዩ የሀገራችን ክፍሎች ላይ እንዲዳረስ ይደረጋል ማለት ነው።
እሺ፣ አመሰግናለሁ። የነዳጅና ኢነርጂ ባለስልጣን ወይዘሮ ሳህር አብዱላሂ ለሰጡን ተጨማሪ ማብራሪያ እናመሰግናለን። ተመልካቾች፣ የምሽቱ የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ።